ሰላም የተወደዳችሁ፣ እንዴት ናችሁ? እንዴት ቆያችሁ? የእግዚአብሔር ሰላምና ጸጋ በያላችሁበት ከሁላችሁ ጋር ይሁን። ዛሬ እንግዲህ ወደ ቃሉ ማንበብ ጊዜ ከማለፋችን በፊት ያለፉት ጊዜ ላይ ባነበብናቸው ምዕራፎች ላይ ማስተካከያ ማድረግ እፈልጋለሁኝ። ምዕራፍ 12 ብለን ባነበብነው ክፍል ላይ በቅንፍ ምዕራፍ 13፣ ምዕራፍ 13ን ደግሞ በቅንፍ ምዕራፍ 14፣ ምዕራፍ 14 ደግሞ በቅንፍ ምዕራፍ 15፣ ምዕራፍ 15ን ደግሞ በቅንፍ ምዕራፍ 16፣ ምዕራፍ 16ን ደግሞ በቅንፍ ምዕራፍ 17 በሚለው ማስተካከያ ማድረግ እፈልጋለሁኝ። ከዚህ በኋላ በሚኖረን የቃሉን ማንበብ ጊዜ ላይ ግን በቅንፍ ውስጥ ባለው ቁጥር ቅደም ተከተል መሰረት እንሄዳለን ማለት ነው። ስለዚህም ዛሬ ከኔ ጋር አብረን የምናነበው የእግዚአብሔር ቃል ክፍል የሚገኘው ምዕራፍ 11 በቅንፍ ምዕራፍ 12ን ይሆናል ማለት ነው። ጌታ አብዝቶ ይባርካችሁ። ቃሉን አነበዋለሁኝ። እንደዚህ ይላል። ለመዘምራን አለቃ ስለ ስምንተኛ የዳዊት መዝሙር። አቤቱ አድነኝ፣ ደግ ሰው አልቋልና፣ ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል፣ ታላቅ ነገርንም የምትናገረውን ምላስ። ምላሳችንን እናበረታለን፣ ከንፈራችንስ የእኛ ነው። ጌታችን ማን ነው የሚሉትን ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለው ይላል። መድኃኒትን አደርጋለሁ፣ በላዩም እገልጣለሁ። በምድር ላይ እንደ ተፈተነ ሰባት ጊዜ እንደ ተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው። አቤቱ አንተ ጠብቀን፣ ከዚችም ትውልድ ለዘላለም ታደገን። በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፉዎች በዙሪያው ሁሉ ይመላለሳሉ ይላል። እንግዲህ የዛሬው ይህን ይመስል ነበረ። በሚቀጥለው ደግሞ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ቆዩ።